እንግዲህ ቀደም ሲል ስቱዲዮም አግኝተነዋል የዛሬ እንግዳችንን ሙሐዘ ጥበባት ዲያቆን ዳንኤል ክብረት በድጋሚ እንኳን ደህና መጣህ እንላለን።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
አንተ ነው የምለው እንግዲህ አሉላ ምናልባት አንቱ ሊሻል በኋላ ቆይቶ እንዳንተ
ፈቃዱን አግኝቻለሁ። እኔም ወደ አንተ ልመጣ ነው።
አንተ ነው የሚባለው። አዎ
ዲያቆን ብለን አንቱ አንልም ብዙ ጊዜ በተለምዶ።
እውነት ነው፣
እርግጥ ትልቅ ሰው ነው በተለይ በስራው በሙያው። ነገር ግን ለማቅረብም ከስልጣነ ክህነቱም አኳያ አንተ ብንለው ቅር የሚለው አይመስለኝም።
ልክ ነው።
መልካም አሉላ፣
እንኳን ደህና መጣህ ብለናል ዲያቆን ዳንኤል ክብረት። ምናልባት ወዲያ ያመጣህን ጉዳይ ከማንሳታችን በፊት ገና መንገድ ላይ እያለህ ለሽልማት በቅተሃል። አንተ በሌለህበት ለሽልማት ክብር በቅተሃል። እንደተረዳሁት የኢትዮጵያ ማህበራዊ ሚዲያ ፊታውራሪዎች ማህበር የሚል ነው። ስለ ሽልማቱ አውቀሃል?
ስለ ሂደቱን እከታተል ነበረ። መጨረሻ ላይ እንድትገኝ እንፈልጋለን ሲሉኝ ግን ወደ አሜሪካ ሄዳለሁና በእናንተ ፕሮግራም መገኘት አልችልም ስል ሌላ ሰው ስጠን ብለውኝ ባለቤቴን ሰጥቻቸው ነበርና እኔም እዚህ ከደረስኩ በኋላ ነው መሸለሙን ያወቅኩት።
እንኳን ደስ ያለ።
እንኳን አብረ ደስ ያለን።
ሽልማት አስትቶ የሚያመጣ ምን ጉዳይ ገጠመህ? አሜሪካ
እዚህ የርዕሰ አድባራት ዲሲ ቅድስት ማርያም ቤተክርስቲያን ያዘጋጀው ፕሮግራም ነበርና ለዛ ፕሮግራም ተጋብዤ ነበር የመጣሁት። ቀደም ብዬ ያዝኩት ፕሮግራም ስለሆነ በ21ም ስለነበረ በዓሉ የእነሱ ሽልማት ደግሞ በ20 ነው። ስለዚህ እዛ ተካፍዬ ስለማልደርስ ነው ያንን የተውኩት።
አመጣጥህን በጨረፍታ ሰምቻለሁ። ለቤተክርስቲያኑም ቀረቤታ ስላለኝ መረጃ ነበረኝ። እንኳን ደህና መጣህ በድጋሜ። ይሄ በቤተክርስቲያን ስም ነው። ቀጣይ ጥያቄ ላሉላ ላንተ ልስጥና እኔም የማስከትለው ጥያቄ አለኝ ለዳንኤል።
መልካም እንግዲህ ጸሐፊና መምህር ይዘህ ጥያቄ መብዛት ነው ያለበት። ምናልባት ሰዓታችን ይገድበን ይሆናል። ለመቆጠብ ግን እንሻማ። የሽልማቱ መንፈስ ስራህንም የሚገልጽ ይመስለኛል። የራስህ ብላግ አለህ፣ የምትጽፍበት አምድ መጦመሪያ ትሉታላችሁ አለህ። በዛ ላይ ትችቶችን፣ ማህበራዊ ትችቶችን፣ አገራዊ ጉዳዮችን፣ እምነትን የሚመለከቱ ነገሮች ትጽፋለህ። ከዚህ ቀደም ያቀረብን በሌላ ጉዳይ ነውና መጽሐፍ ዋጋ የሚሰጥበትን ሁኔታ ማየት ትልቅ ነገር ነው፣ ክብር ሲሰጠውና ዝርዝሩ ምንድን ነው? መመዘኛቸው እንዴት እንደሆነ የተሸለምከው ታውቃለህ?
እንግዲህ በኋላ ፕሮግራሙ ላይ እንደተከታተልኩት ከሆነ በተለያየ ዘርፍ የሚጽፉ የዚህ የማህበራዊ ድረገጽ ጸሐፊዎችን ነው ያወዳደሩትና ህዝቡ በሰጠው ድምፅ ነው እዛ ላይ የተባለው። እንግዲህ በእኔ የነበርኩበት የወግ በሚባለው ዘርፍ ነው። በዛ ዘርፍ ነው የተሸለምኩት። ጥሩ ነው። ለእኔ ከኔ መሸለም በላይ እዛች ሀገር ላይ ሰዎች መሸላለም ወይም መከባበር፣ ከመተቻቸት እና ከመወቃቀስ አሁን ወደ መከባበር መምጣት አንድ ትልቅ የባህል ለውጥ ነው እና ይሄን ደግሞ ወጣቶቹ እያመጡት በመሆኑ ነው በጣም ደስ ያለኝ። ይሄን የበለጠ ሊያደርጉት የሚገቡት በእድሜ የበሰሉት ብዙ ነገር ያዩት ነበሩ። አሁን ግን እሱን ወጣቶቹ ነው እያደረጉት ያሉት።
የቀደሙን ወጣቶች
አዎ፣ እና ይሄ ደግሞ ሁለት ነገር ይሰጣል። አንደኛ የቁርሾ ተሳታፊዎች አይደሉም ማለት ነው። ወጣቶቹ ወራሾች አይደሉም። እሱን ትተውታል። ይሄ ትልቅ ነገር ነው።
ትልቅ ነገር ነው።
ግን ነገሌ እንዲህ አድርገውናል፣ ነገሌ እንዲህ በዚህ ዘመን እንደዚህ ሆነናል ከሚለው ወጥቶ ዋጋ ለሚገባቸው ነገሮች ዋጋ ወደ መስጠት ከተመጣ እሱም ደግሞ አንድ ትልቅ ለውጥ ነው። ይሄን ሽማግሌዎቹ ላይ አይተነው ቢሆን ላይተላለፍ ይችል ይሆን ወደ ወጣቱ ብለን እንፈራ ነበር። ወጣቱ ላይ ማየታችን ግን ተስፋ እንድናደርግ አዎ የሚያደርግ ይመስለኛል።
መንገዱ ተጀምሯል ማለት ይቻላል።
የበለጠ ያስደሰተኝ እሱ ነው። የሰሩትን ልጆች ሳይ ወጣቶች ናቸው እና ወጣቶቹ እንዲህ አይነት ነገር ከጀመሩ እንደ ሁልጊዜ ወጣቱ እንዲህ ነው እንዲህ ከምንለው ወቀሳ የግድ መውጣት እንዳለብን የሚነግረን ይመስለኛል።
ታዲያ ምን ግብአት ሰጠህ ይሄ ለወደፊት ስራ? ማለት እንግዲህ ዳንኤል በብዙ አርዕስት ላይ ትጽፋለህ። ጎንተል የሚያደርጉ፣ የሚያስተምሩ፣ የሚመክሩ አንዳንዴም ደፋር ጽሁፎች አነባለሁ በቤተ ክህነቱም ይሁን በቤተ መንግስቱ ላይ። አንተን ልዩ የሚያደርግህ ለቤተ ክርስቲያን ቀረቤታ ያለህ አገልጋይ ሆነህ ግን በፖለቲካው በዓለማዊ ፖለቲካም ገብተህ የሚመክሩ የሚገስጹ ጽሁፎች ታቀርባለህ። ያ እንዳለ ሆኖ አሁን በቅርብ የተሸለምክበት ወይም ያን የሸለመ ስብስብ ከዛ ምን ግብአት አገኘህ? ለወደፊቱ ስራ ምን ጠቀመህ?
እኔ ያየሁት ምንድነው፣ አሁን ያለው ትውልድ አሁን ያለው የዘመኑ ሰው ወዴት እያመራ ነው፣ ምን እየተከታተለ ነው የሚለውን ያየሁበት ነው። ሰዎች ለዛ ለጻፍኳቸው ነገሮች ዋጋ ሰጥተው ይሄ ነገር ዋጋ አለው ማለት ከጀመሩ አንድ ትልቅ ነገር ነው ለኔ። ስለዚህ የበለጠ መስራት ያስፈልጋል ማለት ነው። አሁን ኢትዮጵያ ውስጥ እንደውም የኢንተርኔቱ መቆራረጥ አንዳንድ ጊዜ መጥፋት እንዳለ ሆኖ ብዙ ሰው ይከታተላል። ጉግል የሚሰጠኝን መረጃ ሳየው አብዛኛው የኔ ተከታታይ ያለው ኢትዮጵያ ውስጥ ነው። በተለያዩ የገጠር ቦታዎች ሲሄድ፣ በጣም ልም ያለ ገጠር ቦታዎች ሲሄድ ይህን ጽሁፍ እኮ አይተነዋል የሚሉ የገጠር ሰዎች ነው ያለው። ዛሬ ስልኩ ላይ ስለሆነ ሁሉም ሰው ያለው። ስለዚህ ይሄ አንድ ጥሩ ነገር ነው። ይሄን ነገር ወደ በጎ ብንጠቀምበት፣ ይሄ ከመሰዳደብ፣ ከመወቃቀስ ወይም ደግሞ ከመዘላለፍ አውጥተን ይህንን ዘመን የሰጠንን መሳሪያ ለበጎ ግንባታ ብንጠቀምበት ትልቅ ለውጥ ልናመጣ እንደምንችል አሳይቶኛል። እና ይሄ ነው ትልቁ የተማርኩት ከዛ ሂደት።
የጽሁፎችን መንፈስ የምታቀርባቸውን ከዚህ ቀደም በርካታ ጽሁፎች የተሰባስበው በመጽሐፍ መልክ የሚወጡበትን መልከት አድርጌ ያለሁኝ። ካልተሳሳትኩ 3 መጽሐፎች አሉ። ከዛ በኋላ የተጻፉ ሊኖር ይችላል።
ሰባት ደርሰዋል።
7 ደርሰዋል። 3ቱን ነው ያየሁት። እንግዲህ የቀደመ ነው መረጃዬ። ሌላ አንድ ቃል ደጋግመህ ያነሳው አንድ ቃል አንተ በቀጥታ ወጣቶችን ባወደስክበት መንፈስ የምትሳተፍበት አለ። የበጎ ሰው የሚባል ሽልማት ድርጅት አላችሁ። በዛ ሽልማት ድርጅታችሁ ቅድም የገለጽካቸውን መንፈስ የሚያንጸባርቁ በጎ ሰው ስሙ ገላጭ ነውና ለክብር ታበቃላችሁ። ዘንድሮም አድርጋችኋል ይመስለኛል።
እናደርጋለን።
ለሚቀጥለው ወጥቷል።
ነሐሴ 27 ይከናወናል።
እስኪ ስለ በጎ ሰው ትንሽ አጫውተን። ሩቅ ላለ ነው፣ ከሀገር ውስጥ ብቻ ነው ለክብር የምታበቋቸው ሰዎች፣ በውጭ ያሉ ኢትዮጵያውያን የሚመለከታል። ምን ታደርጋላችሁ?
እንዲያውም ጥያቄ ላይ ጣልቃ ገባሁ እንጂ አሉላ፣ የዳንኤልን የበጎ ሰው ስራ ሳይ ከዚህ ሀገር የሸለማቸውም ሰዎች አሉ። ለምሳሌ ፕሮፌሰር ጌታቸው ኃይሌ አንዱ ነበሩ። ከኢትዮጵያ የሚያደርጋሉ። ምንድን ነው እዚህ ሀገርም እኛ ሰሞኑን ስናቀርብ የነበረው ሲድ የማህበረ ግዩራን ዘረ ኢትዮጵያ የተሰኘው ድርጅት ከሱ ጋር አስተያየሁትና የዳንኤልን ስራ በጣም ወደድኩት።
እንደ ሲዳ ያለ
እንደውም አንድ ጊዜ እናቀርበው እያልኩ ስንወያይ ነበር እና ይሄ በጣም ጥሩ ነው። ሀገር ውስጥ አንድ መኖሩ በጣም የሚያበረታታና ለበጎ ነገር የሚነሱ ሰዎችን የሚያደፋፍር ነውና አጀማመሩም ሁኔታውን እስቲ ንገረን አሉላ።
እኛ ዋናው እኔ ብቻ አይደለም ሌሎች ወጣቶችም ነው። ምንድነው ብዙ ጊዜ ለምሳሌ አሁን ያለው ትውልድ ያለፈውን ይወቅሳል። ከ50 ዓመት በፊት በአብዮቱ ዘመን የነበረውን ይወቅሳል። ወደ ኋላ ሂደን በንጉሳዊ ስርዓት ውስጥ የነበሩትን ሰዎች እንወቅሳለን። አንዱ የፖለቲካ ማህበረሰብ ሌላውን ይወቅሳል። ውስጥ ያለው ውጭ ሀገር ያለውን ይወቅሳል። መንግስት ተቃዋሚውን ይወቅሳል። ተቃዋሚው መንግስትን ይወቅሳል። እና አሁን ልጆቻችን እየተማሩ ያሉት ነገር ምንድነው? ወቀሳ ብቻ። እዚህ ሀገር ምንም ጥሩ ነገር የተሰራ እንዳይመስላቸው እየሆነ ነው። ማህበራዊ ሚዲያውን ሲከፍቱት ወቀሳ ነው የሚያዩት። ቴሌቪዥን ሲከፍቱ ያለፈው መንግስት ሲወቀስ ነው የሚሰሙት። የውጭ የሚተላለፉትን ሲከፍቱ የሀገር ውስጥ ሲወቀስ ይሰማሉ። ምንድነው ታዲያ እቺ ሀገር የሁሉ ተወቃሽ ሰው ባለበት ምን ሊሰራ ይችላል ብለው ተስፋ ወደ መቁረጥ እንዲሄዱ ነው እየተደረገ ያለው። ሰው ደግሞ ከፊቱ የሚያየው ነገር ይፈልጋል። ይሄ የሰው ተፈጥሮ ነው። ኢትዮጵያዊ በመሆን ባለመሆን የሚመጣ አይደለም። አበበ ቢቂላ የዛሬ 50 ዓመት አካባቢ የማራቶኑን ድል ባያመጣ ኃይሌ ገብረስላሴ የሚባለው ሰው ላናገኘው እንችላለን። ዛሬ ያሉት ሯጮች ዝም ብለው አልመጡም። እነሱ የሰበሩት አጥር ነው እነዚህን ሁሉ ዛሬ እንዲሮጡ ያደረጋቸው። ስለዚህ የነዛ ሰዎች ታሪክ ቢነገር እነዚህ ሌሎች በጣም ብዙዎቹን ነው እንድናፈራ አዎ መንገድ የሚያሳየው።
መንገድ አሳይ
አሜሪካ ብንመጣ ብዙዎቹ አደባባዮቻቸው በዚች ሀገር ትልቅ ስራ በሰሩ ሰዎች የተሞሉ ናቸው። እነ ኦባማ እኮ በአብርሃም ሊንከን መጽሐፍ ቅዱስ ሲምሉ ምክንያት አላቸው። የኋላውን ከፊቱ እያስተሳሰሩት ነው። እነሱ የኋላውን ባሰቡ ቁጥር ቀጥሎ የሚመጣው ትውልድ ደግሞ እነሱን ያስባል። ስለዚህ እንዲህ ነው እየተመሰረተ የሚሄደው። ምንድነው የሚባለው? እንደውም የታሪክ ባለሙያዎች የሚሉት ሰውና እንስሳን ከሚለየው ነገር አንዱ እንስሳ ትዝታና ታሪክ የለውም። አሁን ያለው አህያ በአድዋ ጦርነት ከተሳተፈው አህያ ምንም የወረሰው ነገር የለም። ምንም የወረሰው ነገር የለውም። እኛ ግን በአድዋ ጦርነት ከተሳተፉ ሰዎች የወረስነው አለ፣
ታሪክ አለ፣ ቅርስ አለ።
ቅርስ አለ፣ ታሪክ አለ። እዛ ላይ የተመሰረተ ነው አሁን ያለ ነው። ስለዚህ ይሄ ከእንስሳት የሚለየን ትልቁን ነገር ልናጣው አንችልም። ይሄ እየጠፋ ሲመጣ ምንድነው ማድረግ ያለብን? አሁን እንዲህ አታርጉ እንዲህ አርጉ በማለት ለውጥ አይመጣም። ስለዚህ የሚያደረግ ያለበትን አድርገን እናሳይ። ሰዎች አሉ፣ ሰዎች ሊማሩባቸው የሚችሉ በመማሪያ መጽሐፎቻችን እኮ ሊገቡ የሚችሉ ሰዎች አጣን እኮ ኢትዮጵያ ውስጥ ብዙ የመማሪያ መጽሐፍ ወጥተው እኛ በብዙ ሰዎች ህይወት ታሪክ ተመርን። ልጆቻችን ግን የሚማሩበት ሰው ጠፋ። ይሄ ሲባል አይ ይሄማ የእነንትና ወገን ነው ይባላል። የዚህኛው ታሪክ ይሄ የእነንትና ወገን ነው ይባላል። ስለዚህ በማን ይማሩ ልጆቻችን?
ሰው በስራው የሚለካበት ባበረከተው አስተዋጽኦ
የሚለካ አሁን አንዳንድ የመማሪያ መጽሐፍትን ብታዩ የኢትዮጵያውያንን ማስገባት እየከበደ ምክንያቱም የእነንትና ወገን ነው እየተባለ ስለተቸ የውጮቹን ታሪክ የመማሪያ መጽሐፍ ውስጥ ታገኛላችሁ።
ይሄ ከባድ ነው። ስለዚህ ሰው አገር የሌለው እንዲመስለው እየሆነ ነው። እና እንጀምረውና እስቲ እንሂድ። ሰዎችን መሸለም ማክበር፣ አንደኛ እነዚህ ሰዎች ረግመው አይሄዱም። ይሄን ሁሉ ሰርተን ይህች ሀገር ለእኛ ቦታ አትሰጥም ሲሉ ልጆቻቸው መስማት የለባቸውም። ሁለተኛ ደግሞ ሰው መኖሩን ልጆቻችን ይሁንና እኔም እንደገሌ ያለው ሐኪም፣ እንደገሌ ያለው ሳይንቲስት፣ እንደገሌ አይነት ጋዜጠኛ፣ እንደገሌ አይነት ሯጭ እሆናለሁ ብለው ይነሱ። ይህንን እኛ መስራት አለብን ብለን ነበር የዛሬ 5 ዓመት የጀመርነው። እና በእውነት በጣም አንዳንዶቹ ሰዎች እኮ ሳናገኛቸው ሊያልፉ ነበር። እንደነ ማነው የዚህ የስፖርት አሰልጣኙ አሁን ወልደ መስቀል ኮስትሬ ሳናከብራቸው ሊያልፉ ነበር።
ጥሩ ነው።
ኢትዮጵያ ታሪክ ላይ የደከሙትን ሰዎች ሳናገኛቸው ሊያልፉ ነው። ብዙዎቹ ሰዎች ሳናገኝ አርፈዋል። እኛ ከሸለምናቸው ከተወሰነ ጊዜ በኋላ አርፈዋል። ይሄ ማለት ቢያንስ እነዚህ ሰዎች ደስ ብሏቸው ብዙዎቹ ተናግረዋል። እኛ መንግስት ቢሸልመን ትልቅ ሰዎች ቢሸልመን አይገርመንም፣ ግን ወጣቱ ትውልድ እኛን ማሰብ ከቻለ ስለዚህ አልሞትንም ማለት ነው። እኛስ በቃ ከዚህ በኋላ የሚያስታውሰን የለም ብለን ነበር። ለካ የሚያስታውስ ትውልድ አለ ብለው ብዙዎቹ በደስታ ነው የተነሱት። አንዳንዶቹ ደግሞ አይታወቁም ነበር። አባባ ተስፋዬ እኮ ተረስቶ ነበር። የኢትዮጵያ ቴሌቪዥን ከወጡ በኋላ ተረሱ። ያ ሽልማት መልሶ ሲያመጣቸው ነው አባባ ተስፋዬ የሚባሉ ሰው መልሶ ከቀጣዩ ትውልድ ጋር መገናኘት የቻሉትና ይሄ ነው የኛ ትልቁ ጭንቀት የነበረው።
ግሩም
በእውነት በተወሰነ መልኩም ውጤት ማምጣት ተችሏል። ዘንድሮም ለአምስተኛ ዓመት
የተዘጋጃችሁ ነው።
እየተዘጋጀ ነው።
መልካም ነው።
ግሩም ነው። ወደ ጽሁፎችህ እንግባ እስኪ። በበርካታ ርዕሰ ጉዳዮች ላይ ትጽፋለህ። ቀደም ብለን እንደጠቆምነው በእምነት፣ በማህበራዊ ጉዳይ፣ በባህል፣ በፖለቲካ ትርምሱ በነበረ ሰዓትም በፕሮግራማችን ቀርበህ መንገድ የሚያሳዩ ሰዎች በጭንቀት በውጥረት ውስጥ ሳሉ አሻግረው ማየት የሚችሉባቸው ሀሳቦችን ከሚፈነጥቁ ሰዎች አንዱ ሆነህ ቀርበህ የበኩልን ሀሳብ ሰጥተሃል። ይሄ ቅድም እንደገለጽከው የሚያበረታታውን፣ ጠንካራውን፣ አርአያ የሚሆነውን፣ አዲሱ የሰራውን የሚቀጥለው የሚረከበውን የምታደርጉትን ያህል በሚዛን መተቸትም ማህበራዊ ትችትም አግባብ ነውና ደፍረህ የምትጽፍበት አዲሱ የጠቀሰው ነገር አለ፣ የምትጽፍበት ነገር ይታያልና ይሄ በቀጥታ መናገር፣ በቀጥታ የሚያምኑትን ለበጎ ዓላማ ማድረግ ከየት መጣ? እንዴትስ ተቻለ?
ምንስ አስከተለብህ? እንደው ከመንፈሳዊ ሆነ ከዓለማዊ ሰዎች?
አዎ ይሄ መጣ ብዬ እኔ የማምነው ያደጉበት አስተዳደግ ነው። አሁን አሁን ብዙ ስለማይነገር ነው እንጂ በቤተ ክህነት ውስጥ የነበሩ ሊቃውንት እንደዚህ ነው የነበሩት። ሚዛናዊ ሆነው በእውቀት ላይ ተመስርተው ግን እያደሉ ለገጽ እንደሚባለው ለማንም ሳያደሉ እውነቱን ነው የሚናገሩት የነበረው። ቅኔዎቻቸው ይሄን ነው የሚነግሩን፣ ሌሎችም ጉዳዮች ይሄንን ነው የሚነግሩን። እና እኔ የነዛን ሰዎች መስመር መከተል አለብን ብዬ በራሴ አምናለሁ። በቃ እውነቱን ይዞ ግን ደግሞ እናቶቻችን የሚያደርጉት ነገር አለ። አንድ ሰው የወፍ በሽታ የያዘው ሲባል አሁን በሀገራችን ወፏን ሲበላ ነው የሚድነው ይባላል በባህሉ። ግን ወፏን ዝም ብሎ ወፍ ናት ተብሎ አይሰጠውም። እንደ ዶሮ ተሰርቶ በጣም በልዩ ሁኔታ ተዘጋጅቶ እሱን በልቶ የበላው እኮ ወፍ ነው ሲባል ሲደነግጥ ያኔ ነው የሚድነው ይባላል። ስለዚህ አንድ ነገር ይዘቱ ብቻ ሳይሆን አቀራረቡ ወሳኝ ነው።
ወሳኝ ነው።
ሰውየውን አስደንግጦ ብቻ ሳይሆን እንዲሰማህ መጀመሪያ አድርገህ ከዛ ሰምቶህ፣ መቼም ሰው አንድ ጉዳይ እየሰማና ወፍጮ ቤት የሄደ ሰው እንደ ቀድሞ አይሆንም ይባላል። አንድ ሰው ሰምቶ መቶ በመቶ ሀሳብህን ላይቀበለው ይችል፣ ትንሽ ይቀበላል።
እንዲኮረኩረው ማድረግ አይቀርም።
ትንሽም ቢሆን ሰው ነው። ወፍጮ ቤት የሄደም ሰው እህል ባያስፈጭም ደርሶ እስከመጣ ትንሽ ዱቄት ይነካዋል። አልነካኝም ማለት አይችልም። የመጠን ጉዳይ ነው እና ስለዚህ የሆነ ሀሳብ ማቅረብ ያስፈልጋል፣ ግን እንዲሰማው አድርጎ ማቅረብ ያስፈልጋል በሚለው ነው የኔ ትልቁ ነገርና በዛ መልኩ ብዙዎቹን ምን አይነት ነው ህዝቡ የሚፈልገው? ለምሳሌ ህዝቡ ብዙ ተረቶች፣ ብዙ አባባሎች፣ ብዙ ባህሎች አሉት። ስለዚህ እሱ መጠቀም መቻል አለብን። ያ ከሆነ ተራው ሰው ሊረዳው ይችላል። እኔ ስጽፍ ተራው በጣም ምንም ያልተማረው ሰው ልጁ ሲያነብለት እንዲገባው መሆን አለበት።
ቀላል ማድረግ ቀላል አይደለም።
አዎ እሱ ነው ትልቁ የኔ ዓላማ። እና ብዙ ሰዎችም ይሉኛል ልጄ እኮ ታነብልኛለች፣ አምጥታ ትነግረኛለች ይላሉ። ስለዚህ እሱ ነው አንዱ ትልቁ ፍላጎቴ። አዲሱ
አንድ ምን መሰለህ፣ አሁን ዳንኤል ክብረት ሲባል በሁለት መልክ ነው የምትታየው፣ ወደድክም ጠላህ። ማህበረ ቅዱሳን መስራች ከነበሩት አንዱ በመሆንህ፣ በዛ አካባቢ የነበሩ አባቶች ላይ ያላችሁ ስሜት በማህበሩ እነሱ እኮ እንዲህ ናቸው፣ አክብሮት የላቸው የመሳሰለ፣ በአንድ በኩል ደግሞ አሁን በምታቀርበው ቅድም ሚዛናዊ በሆነ ጽሁፍ ደግሞ የሚያደንቁና የሚያከብሩ አሉ። እስቲ በዚህ ውስጥ የገጠመህን ፈተና ንገረን። ለምን ዳንኤል ክብረት ሲባል ግማሹ የሚያንገሸግሸው ሰው አለ፣ ይቅርታ፣ ግማሹ ደግሞ በጣም ደስ ብሎ አሁን እዚህ እንኳ ቢሮ ስናስተዋውቀው ብዙዎቹ አወቁ፣ አደነቁ።
አዎ አዎ አዎ
ሌሎች እንግዲህ አላቅም ከውጭ ያሉት እና ይሄ
እሱ
የቤተ ክርስቲያን ነው ቀደም ያልከው
አዎ።
አዎ እኔ በዓላም እንግዲህ ነው ሁልጊዜ የሚባለው ግመሎቹ ይሄዳሉ ውሾቹም ይጮሃሉ ነው። አንተ ዓላማህን ሁልጊዜ ሰዎችን ለማበሳጨት ለማናደድ ብለህ አትስራ። ግን የሚያበሳጫቸው ሰው አይኖሩም ማለት ግን አይደለም።
አይደለም።
በሀገራችን እኮ እንትን በርበሬ ሲዘጋጅ ሽንኩርት ይጨቀጨቃል፣ ይወቀጣል።
አዎ
ሽንኩርቱን የሚወቅጡት ለበርበሬው ብለው ነው። ግን ሽንኩርቱ የሚያስነጥሰው ሰው ደግሞ ይኖራል። በዛ ሲያልፍ ግን እንዲያስነጥሰው ብለው አይደለም እነሱ ያን ሁሉ የሚለፉት፣ ግን ያንን ስለማይችል ሰውየው ያስነጥሰዋል። እና እንደዛም የሆነብህ ጊዜ ያጋጥማል። እኔ ተከስሼ አውቃለሁ። ቤተ ክህነቱ ከሶኝ ሁለት ሶስት ጊዜ ተከስሼ ራሳቸው ፓትርያርኩ በቅርቡ ማህበራዊ ሚዲያ በጻፍኩት ከዛ ደግሞ ከሱ ወጥቶ በጋዜጣ ላይ በታተመ ጽሁፍ ቀጥታ እኔን ሳይከሱ ጋዜጣውን ተከሶ በፍትሐ ብሔር የ100,000 ብር በወንጀል ደግሞ ተከሶ ረዥም ጊዜ ፈጅቷል።
በቅርቡ ተከሳል።
እንደው መጨረሻ ፍርድ ቤቱ ይህ ስም ማጥፋት አይደለም ብሎ ለጋዜጠኛውም ካሳ እንዲከፍሉ ነው። ግን ከሳሹ ራሳቸው ፓትርያርኩ ናቸው የከሰሱት።
ምንድን ነበረ ጉዳዩ? እንደው ባጭሩ
ምንድን ነው ወጣቶች ተሰብስበው ኤግዚቢሽን ማዕከል አንድ ኤግዚቢሽን ወይም አውደ ርዕይ አዘጋጁ። ነገ ሊከፈት ዛሬ ተዘጋ።
አዎ
እንግዲህ እኔ ሽማግሌዎቹ ቢሰሩት ብዙም እንትን አይለኝም። ግን ወጣት ሲሰራው አገሩን ሲወድ፣ እምነቱን ሲወድ፣ ታሪኩን ሲወድ ማበረታታት ነው ያለው። እዚህ ሀገር እኮ ቢሆኑ እነዛ ወጣቶች መንግስት በጀት ሰጥቶ አዳራሽ ፈቅዶ ብዙ ነገር የሚያደርግላቸው ነው። ምክንያቱም ዛሬ ከአደንዛዥ እጽ፣ ከሱስ፣ ከምን ከአሸባሪነት ወጣቱን ለማውጣት ስንት ነው መንግስት እየለፋ ያለው በየሀገሩ ያለ መንግስት። ከዚህ ወጥቶ ወደ ባህሉ የሚሄድለት ወጣት ካገኘ እኮ ይደግፋል። ስለዚህ ያ ወጣት ነገ ተመልሶ ጫት ውስጥ ብናገኘው ወይም አሸባሪዎች እጅ ውስጥ ብናገኘው እኮ ለሀገሪቱ ትልቅ አደጋ ነው። ከዚህ ወጥቶ ያለማንም ድጋፍ ራሱ ገንዘብ አውጥቶ ሲመጣ ደግሞ እንዴት ነው የሚዘጋው የሚል ነው የኔ ትልቁ ነገር። ምክንያቱም ሌሎች ስራዎች ሲሰሩ ዝም ተብሏል። አደጋዎች ሲደርሱ በየቦታው እንደ ቤተ ክህነት ታላቅ አባት መስራት የነበረባቸው አልተሰራም። እዚህ ላይ ግን ይሄ ለምን ሆነ የሚል ትችት ነበረ። ብዙ አነጋግሯል እሱ ትችት። የተለያዩ አካላትም ሁሉ በዛ ወገን ሆነው ከዘረኝነት ጋር ለማየት የሞከሩ ሰዎች አሉ፣ ከብዙ ጋር ለማየት የሞከሩ ሰዎች አሉ። እሱ ቁም ነገሩ አይደለም። ቁም ነገሩ ያ ነገር ትክክል ነው ስህተት ነው የሚለው ነው። ስለዚህ መጨረሻ ላይ ወደ ፍርድ ቤት ተሄደ። ፍርድ ቤቱም አይቶ ያው በቀደም ዕለት ውሳኔውን የመጨረሻውን ውሳኔ ወሰነ። ከዛም በላይ ደግሞ የሚያስፈራሩም ሰዎች አሉ። እንደዚህ ለምን ትላላችሁ? እንደዚህ ማለት የለብህም፣ እንደዚህ መሆን የለብህም፣ እንደዚህ የምትሆን ከሆነ ማገልገል የለብህም። አሁን አዲስ አበባ ከተማ ውስጥ ባሉ አድባራት ሂዶ ለማስተማር ከባዱ ነው። አለቆቹ ይፈራሉ።
አዎ
ታስወቅሱናላችሁ፣ እንደዚህ እንደው ባትሉ ይላሉ። ደግሞ እውነቱን እያየህ ዜሮ
እውነቱን ባትናገሩ ማለት ይሆን?
አዎ ማለት ደግሞ እንዴት ትችላለህ?
የሚገርም።
ይሄን ለመቻል ሌላ ችሎታ ያስፈልጋል ራሱ። እና
እንደው ማጠቃለያ ሌላ ጥያቄ ካለህ እንጂ ሰዓታችን እየሞላ ነው።
እንደው የመጨረሻ ዛሬ የሚጀምር ነገር ግን ሙሉን የማንዘልቀው አንድ ጥያቄ ለወርወር ስለ ሀሳብ ነው። ሀሳብ በነፃነት እንዲፈልቅ የወጣቶች የሚበዙበት አገር ላይ ነው ያለ ነው። ዓለምም ያን ገጽታ እየተላበሰች ነው ያለችው እና የሚቀጥሉት ሁኔታዎች የሚመጡት ከቴክኖሎጂ ባሻገር እንኳን ብንመለከት ሀሳብ ነው መነሻቸው።
አዎ
ሀሳብ በነፃነት ሊወጣ ሊፈልቅ የሚበረታታበት አገር መሆኑን እርግጠኛ አይደለሁም። ኢትዮጵያ በብዙ ምክንያቶች አንድ ብቻ ላይሆን ይችላል። ያን ሀሳብ አፍላቂነት የሚያበረታታ ሁኔታ ላይ መጽሐፍ ከሀሳብ ጋርም ስለሚያያዝ ነው በቀጥታ አንተ ያንንም የምትፈቅድ የምትደግፍ ሌሎችን የምታበረታታ ስለሚመስለኝም ቀደም ብለን በተነጋገርናቸውም በሰራቸውም ስራዎች ምን ትለናለህ? ሌላ ቀን የሚቀጥል የሚሰፋ
አዎ በአጭሩ እንደው ለመናገር እኔ የሚያሳስበኝ እዛ ሀገር ሀሳብ ነው። ሰዎች ሀሳቡ እኮ ኑሮህ ኢትዮጵያ ውስጥ የት ሄደህ የምታቀርበው ሁሉ ግራ ይገባል። የት ነው የምትሄደው? ጋዜጣ ላይ አትጽፈውም። ያሉት ጋዜጦች አንድና ሁለቱ ነዋል። ወደ ሬዲዮ አትሄድም። እነሱም እንዲህ ቢሆንስ እንዲህ ቢሆንስ ብለው ብዙ ስጋውን በልተው በልተው ነው ከዛ በኋላ ጉዳይ መድረኮች በብዛት የሉም። ዩኒቨርሲቲዎቻችን መድረኮች እያዘጋጁ አይደለም ያሉት። የእውቀት ማዕከላት መድረኮች እያዘጋጁ አይደለም ያሉት። አሁን በዓለም ላይ ፎረም እየተባሉ እንኳ ትልልቅ በዓለም ላይ ሀሳብ የሚወያዩባቸው ትልቅ መድረኮች እየተፈጠሩ ነው። ሀሳብ ነዋ የዓለም ትልቁ ነገር። እኛ ሀገር ትልቁ ሀሳብ ቢኖርህም ሀሳቡን ይዘህ የምትወጣበት መድረክ የለም። ትንሽ መጽሐፍት ነው፣ እሱም ደግሞ ውድ ነው እኛ ሀገር። አንዳንድ ጊዜ ቢራ ብታመርት ይቀላል እኛ ሀገር መጽሐፍ ከምታመርት። አዎ፣ በጣም መንገዱ ሩቅ ነው፣ ሂደቱ ረዥም ነው፣ ክፍያው በጣም ከባድ ነው ሀሳብህን ይዘህ ለመውጣትና እኔ እንዲያውም አሁን ወጣቱ ብዙ ዩኒቨርሲቲዎች ብዙ ቦታዎች ይዞራለሁ። ወጣቱ ይጋብዛል። መድረክ አዘጋጅቶ አዳራሽ እንትን ብለው ሰው ንግግር ሲያደርግ ለመስማት እኮ ሰው 2-3 ሰዓት ሲቀመጥ አይቻለሁ። ወጣቶቹ መጠጥ ሳይኖር ጭፈራ ሳይኖር ግን ሀሳብ ለመስማት ቁጭ ብለው የሚሰሙ ወጣቶች ተፈጥረዋል። ይሄ ትልቅ ነገር ነው። ግን ለነሱ የሚሆን ነገር የሚገኝበት እድል የለም እና እኔ እንዲያውም መሰራት ያለበት የሚያስብ ትውልድ መፍጠር እንድንችል የሚያስቡ ሰዎች እና ሀሳባቸውን የሚገልጹበት እድል መፈጠር መቻል አለበት። ያ ካልሆነ እኔ ጫት አትቃሙ፣ መጠጥ አትጠጡ፣ እንዲህ አታድርጉ ማለት ምን ያርጉ ታዲያ? እሺ ብዙ ጊዜ ማድረግ የሌለባቸውን ነው የምንነግራቸው እንጂ ማድረግ ያለባቸውን አንነግራቸው። እሺ ምን ያድርጉ? ይሄን አታርጉ፣ ይሄን አታርጉ፣ እሺ ምን ያርጉ? ምንም እኮ የሚያደርጉት ነገር የለም። የማያደርጉት ነገር ሞልቷል።
ሞልቷል። ግሩም ነው። ሀሳባችን ሊረዝም ውይይታችን ሊሰፋ በቻለ መምህር እና ጸሐፊ ሲገኝ እድል ተገኘ መሰለኝ።
አዎ፣
ደቂቃ አዲሱ የመጨረሻውን አንተ በል።
አይ በቃ እንደው እናጠቃልላለን። ነገር ግን አንድ ጥያቄ ወደፊት ዳንኤልን እናገኘዋለን። በአንተ በመደበኛነት አንተ የቤተክርስቲያን ልጅ ነህ፣ ሰባኪ ወንጌል ነህ፣ ዲያቆን ነህ። ነገር ግን በየቦታው ለማስተማር ዛሬ ችግር አለ ብለሃል። ለምንድን ነው እሱ በአንድ ቦታ ተወስነህ የአንድ ቤተክርስቲያን ሰባኪ ወንጌል ወይ አገልጋይ ሆነህ ለምንድን ነው የማትቀጥለው? ነው አልፈለግከውም ነው? ከዛ በኩል መንገዱ አልተከፈተም?
አይ አልፈለግኩትም። ምክንያቱም እኔ ሁለት ነገር ነው ማምነው። የቤተክርስቲያን አገልግሎት የጽድቅ አገልግሎት ነው። ማንም ከፍሎኝ አይደለም እዛ ማገልገል ያለብኝ። እኔ ደሞዜን ኑሮዬን የማገኝበት ብዙ ሙያ አለኝ። ያንን ለቤተክርስቲያን ለኢትዮጵያም ለዋለችው ውለታ ለእኔም ለዋለችው ውለታ መክፈል ያለብኝ ጊዜ ነው እንጂ መከፈል ያለብኝ ጊዜ ነው ብዬ አላምንም። እና አሁን የተከለከልነው እንዳንከፍል ነው፣ እንዳንከፍል እኮ አይደለም።
ለአሰራሩ ያመቻል ብዬ ነው አንድ ቦታ ብትረጋ።
እሱ እንዲያውም በጣም ከባድ ነው።
ኧረ
አዎ አንደኛ በየጠዋትና ማታ ፊርማ አለብህ። ሁለተኛ አንድ የደብሩ አስተዳዳሪ በሚሰጡህ በሳቸው መለኪያ ነው በኋላ የምትለካው፣ የምትሄድበት ቦታ፣ የምትሰራውን ስራ ብጽፍ እሳቸው አይ እንዲህ መጽሐፍ የምትጀምር ከሆነ ደሞዝህን እቆርጣለሁ ሊሉ ነው። ስለዚህ ሀሳብህን ነው የምታስረክበውና ሀሳብህን ከምታጣ ገንዘብህን ብታጣ ይሻላል።
መጣጣ
ግሩም ነው። አዲሱ መጨረስ ሊኖርብን ነው። በፌስቡክ ስርጭታችንን ለምትከታተሉ አድማጮች በተለያየ መንገድ አስተያየቶቻችሁን ብታደርሱን በፌስቡክም በቀጥታ በስልክና በኢሜይል እናስተናግዳለን። እንዲህ ያሉ ውይይቶች ላይ የነቃ ተሳትፏችሁ እንዲቀጥል እንዲበረታ እንፈልጋለን። የአሜሪካ ድምፅ ራዲዮ የአማርኛው ቋንቋ አገልግሎት የተለያዩ ፕሮግራሞችን ተከታተሉ። በራዲዮ መጽሔትም እንዲሁ በሰፊው ተሳተፉ። እንግዳችንን አዲሱ ከነ ማዕረጉ ድጋሚ ማስተዋወቅ ሊኖርብን ነው።
ማዕረጓን አንተ እንግዲህ ልጠራ አልቻልክም ማለት ነው። ሙሐዘ ጥበባት ነው።
ሙሐዘ ጥበባት
እንዲያውም ይህን ማዕረግ ሲሰሙ አንዳንድ ሰዎች ሙሐዘ ጥበባት ብለው ሹመት ሰጥተውታል። ምናልባት በቤተ ክህነቱ ላይ ብዕሩን እንዳያነሳ ለመገደብ ይሆን ተብሎ ነበር፣ ግን አልሆነም።
አይደለም እሱ የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልሳ አራቱ ኃያላን የሚል በመካከለኛው ኢትዮጵያ ታሪክ ላይ የሚያጠነጥንና አራት ታላላቅ ቅዱሳን ከቤተ መንግስቱና ከቤተ ክህነቱ ጋር ለሀሳብ ነጻነትና ለእውነተኛነት ሲሉ የታገሉትን የሚያጠና መጽሐፍ በአስመረቅኩ ጊዜ የሰጡት ስም ነው።
በጣም ጥሩ ስም ነው። የጥበብ መፍሰሻ ማለት ነው።
በጣም ግሩም ነው።
ጥበቡ አለ እንግዲህ በአንተ በኩል ይፈሳል፣ አድማጭ አንባቢ ደርሰዋል። በጣም እናመሰግናለን። አድማጮች እንግዲህ ተከታተሉን። አሉላ እንደገለጠው በራዲዮ መጽሔትም በራዲዮም በራሱም እንድትከታተሉ እንጋብዛለን። እግዚአብሔር ይስጥልን። በድጋሚ
እኔም አመሰግናለሁ ይህን እድል ስላገኘሁኝ።
እናመሰግናለን ዲያቆን ዳንኤል ክብረት፣ እግዚአብሔር ይስጥልን።
ክብር ይስጥልኝ።
እግዚአብሔር ይስጥልን በጣም።